ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ አምባሳደር ኃይሌ መንቆሪዮስ ተናገሩ። በሌላ መረጃ እስራኤል እጅግ በጣም በታቀደና በተጠና መልኩ በቡልዶዘሮችም ጭምር በመታገዝ በሺዎች የሚቆጠሩ የጋዛ መኖሪያ ህንፃዎችን እየደመሰሰች ነው፣ ብሎም ከመሬት ጋር እያመሳሰለቻቸው ነው። በዚህ ዙሪያ በሰፊው የምናደርሳችሁ መረጃ ይኖራል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም ሀገራት የሚያወድም ይሆናል ሲሉ አምባሳደር ኃይሌ መንቆሪዮስ ተናገሩ። አምባሳደሩ አንተም ተው አንተም ተው የሚል አይነት ምክረ ሀሳብ ለግሰዋል። በሰፊው እናደርሳችኋለን። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዮስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም አገራት የሚያወድም እንደሚሆን አስጠነቀቁ። አምባሳደር ኃይሌ ከቢቢሲ ትግረኛ ጋር ባደረጉት ቃለ ምልልስ ጦርነት አይመጣም ብሎ ማሰብ አትችልም ያሉ ሲሆን ነገር ግን ምን አይነት ጦርነት እንደሚሆን መገመት አያዳግትም ብለዋል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱ አገራት መሪዎችን ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በርን ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱ የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ወይም ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስታት ባለስልጣናት ፕሬዝዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡ ከጠየቁት መካከል አንዱም ነበሩ። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብፅም እዚያው አለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም አገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህም ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የህዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባት ይላሉ። እኔ እንደማስበው ሁለቱም የየራሳቸው ህልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻው ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩ ደም አፋሳሽ ጦርነት ካቆመው ከፕሪቶሪያው ስምምነት በኋላ ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መምጣቱን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቀድሞ መሪዎች ማድረግ ያልቻሉትን ኢትዮጵያን የባህር በር ባለቤት አደርጋታለሁ የሚል ህልም አለው። የህዳሴውን ግድብ እንደ ራሱ legacy ወይም ውርስ አይቆጥረውም። የመለስ ነው ነው ብሎ የሚያምነው እሱ ለኢትዮጵያ ህዝብ ውርስ ተውላታለሁ ብሎ የሚያስበው የባህር በር ማስገኘትን ነው። ይህንን ደግሞ በማንኛውም መንገድ ተግባራዊ ማድረግ ይፈልጋል። አምባሳደሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህን ሲባል ኤርትራም እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃዎች አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራ ከፋኖች ጋር እንዲሁም ግንኙነት አላቸው ብለዋል። እንደ አምባሳደሩ ገለጻ ጠቅላይ ሚኒስትር ዶክተር አብይ አህመድ ሊተማመኑባቸው የሚችሉ የአገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ። ኢሳያስ በህወሓትና በአማራ አማካኝነት በሁለቱም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም።
አምባሳደሩ አሁን የሚታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋትን እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖች ወይም ድሮኖችን እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማሰብ ግን አይቻልም ብለዋል። ግጭት የሚነሳ ከሆነ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደሩ አሁን ሁሉም በየፊናው እያጨበጨበ የራሱን መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማቆም ነው መስራት የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁለቱም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱም ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎች ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህ ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዝዳንት ኢሳያስ እና ለጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ዳመና እንዲያስወግዱ ጠይቀዋል። በተለይም ለኢሳያስ መልእክት ብልክ በኤርትራ ውስጥ ዲሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ፣ ፓርላማ ቢኖር ኖሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ቢፈጠር፣ ውይይት የሚፈቀድበት እድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበርና መፍትሄ የምናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውን ያዳክማል፣ እናም የወደፊት የጋራ ዕጣ ፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙ እመክራለሁ ብለዋል። ከ2 አስርት ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያና ኤርትራ በጠላትነት ሲተያዩ ቆይተው ግንኙነታቸው የተሻሻለው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ነበር። ሁለቱ ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን እስከ መውጋት ደርሰውም የነበረ ቢሆንም ከጦርነቱ ማብቃት በኋላ የተፈጠሩ አለመግባባቶችን ተከትሎ ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷን በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት ተፈጥሯል። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን በሁለቱም በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸው ይነገራል። በቀጣይ መረጃ እስራኤል እጅግ በጣም በታቀደና በተጠና መልኩ በቡልዶዘሮች ታግዛ በሺዎች የሚቆጠሩ የጋዛ መኖሪያ ህንፃዎችን እየደመሰሰች ነው። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፈንጂዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ህንፃዎችን እየደመሰሰ ከመሬት ጋር እያመሳሰላቸው ነው። በታቀደው ፈረሳም ህንፃዎቹን ሙሉ ለሙሉ በማፍረስ ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮችንም አግኝቷል። ለዚህም ተግባር ሲባል ተቋራጮች ተቀጥረው የጋዛ ህንፃዎችን ወደ አፈርነት እንዲቀይሩ እየተደረጉ ነው። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረገው ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያኑ የመመለሻ ቦታ የላቸውም ሲል መናገሩን በአገሪቱ መገናኛ ብዙሃን በሰፊው ተዘግቧል። እስራኤል 2 ዓመት ሊጠጋው የተቃረበውን በጋዛ የምታካሄደውን ጥቃት ከዓለም እይታ የተደበቀ አይደለም። ህንፃዎቹ ወደ ፍርስራሽነት ሲቀየሩም ዓለም በቀጥታ እየታዘበ ዝምታውን መርጧል። ጋዛ ዩኒቨርሲቲዎቿ፣ መስጂዶቿ፣ አብያተ ክርስቲያኖቿ፣ ሆስፒታሎቿ ወደ ፍርስራሽነት ተቀይረዋል። እስራኤል ከሐማስ ጋር የተደረሰውን የተኩስ አቁም ስምምነት ካፈረሰች በኋላ፣ ማለትም ከመጋቢት በኋላ አቅዳ ፈረሳ እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ህንፃዎች ወድመዋል። መኖሪያ ሰፈሮችና ከተሞች እንዳልነበሩ ሆነዋል። በአስር ሺዎች የሚቆጠሩ ፍልስጤማውያን ይኖሩባቸው የነበሩ መኖሪያ ህንፃዎች ባለፉት ጥቂት ሳምንታት ብቻ ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። የእስራኤል ጦር በኦፕሬሽኑ ቁጥጥር ስር አድርጌያቸዋለሁ በሚላቸው የጋዛ ይዞታዎች እጅግ በጣም ከፍተኛ መጠን ያለውና የማይታመን ውድመት እንዳደረሰም የሳተላይት ምስሎች ያሳያሉ። እነዚህ ወደ መሬትነት የተቀየሩ ህንፃዎች እስራኤል ሆን ብላ አቅዳ በምትፈጸማቸው ፈረሳዎች ነው። እየተካሄደ ያለው የታቀደ ፈረሳ እስራኤል እያካሄደችው ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም ምንም ባልሆኑ ህንፃዎችም ላይ ጭምር ነው። እስራኤል እየፈጸመችው ያለው ውድመት መጠን ከግብጽ ድንበር አቅራቢያ ባለችው የራፋ ከተማ በግልጽ ይታያል። በቅርብ ሳምንታት የእስራኤል ጦርና ኮንስትራክሽኖች በራፋህ ያሉ ህንፃዎችን ወደ መሬትነት ቀይረዋቸዋል። ጦሩ ፍንዳታዎችን፣ ኤክስካቫተሮችን እና ቡልዶዘሮችን በመጠቀም ነው ህንፃዎችን ከመሬት ጋር እያመሳሰላቸው ያለው። ቢቢሲ ያረጋገጠው ቪዲዮ የእስራኤል ጦር መኖሪያ ህንፃዎችን በትምህርት ቤቶችና በሌሎች መሰረተ ልማቶች ከመሬት ጋር ለማመሳሰል በሚያደርገው ፈረሳ ትልቅ ፍንዳታዎች ሲፈጥሩ ያሳያል። እስራኤል በኃይል በተያዙ ግዛቶች ያሉ መሰረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽን በመጣስ የጦር ወንጀሎችን ፈጽማለች፣ እየፈጸመችም ትገኛለች ሲሉ በርካታ የህግ ባለሙያዎች ለቢቢሲ ቬሪፋይ ተናግረዋል። በቅርቡ በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲዘጋጅ የእስራኤል መከላከያ ሚኒስቴር ለጦሩ ትዕዛዝ መስጠቱ የሚዘነጋ አይደለም። በራፋህ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም እንደሚፈልግ የተናገረው የእስራኤል መከላከያ ሚኒስተሩ በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕ እንገነባለን። ፍልስጤማውያኑ አንዴ ወደ ካምፑ ከገቡ በኋላ በፍጹም እንዲወጡ አንፈቅድላቸውም ብሏል። ይህ እቅድ በከፍተኛ ሁኔታ የተወገዘ ሲሆን የቀድሞ የእስራኤል ጠቅላይ ሚኒስትር ይሁድ ኦልመርት ከማጎሪያ ካምፕ ጋር ተመሳሳይ ነው ተብሎ ይገመታል ሲሉ ለቢቢሲ ተናግረው ነበር። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።